ሰላም ሰላም የሙዬ ኩሽና ቻናል ቤተሰቦች እንደምን አላችሁ? ዛሬ ለበዓል የሰራሁትን ዶሮ እንዴት እንደሰራሁት ይዤላችሁ መጥቻለሁኝ። እንግዲህ ዶሮ ከአጠባው ነው የምጀምረው። እንደምታውቁት እንግዲህ ዶሮ በደንብ መታጠብ አለበት። ይሄ የተጠቀምኩት ዶሮ hard chicken ይባላል። ሲታጠብም ድስት ውስጥም ሲገባ አይፈራረስም። ትንሽ ከሀገራችን የምንጠቀመው ዶሮ ጋር ይመሳሰላል። እንግዲህ ዶሮ ለመስራት የሚያስፈልጉን ግብአቶች ሽንኩርት፣ በርበሬ፣ ዘይት፣ የተፈጨ ነጭ ሽንኩርት ከዝንጅብል ጋር፣ የተፈጨ ኮረሪማ፣ መከለሻ ቅመም፣ ጨው፣ ቅቤ ናቸው። እንግዲህ እንደምታዩት ሽንኩርቴን በዚህ መልክ ፈጭቼ አዘጋጅቻለሁ። እኔ ለዶሮ ስጠቀም በርከት ያለ ሽንኩርት ነው የምጠቀመው፣ ምክንያቱም ዶሯችንን ወፈር ያደርግልናል። እንግዲህ ፈጭቼ ያዘጋጀሁትን ሽንኩርት ጥጄ በዚህ መልክ አበስላለሁኝ። እንግዲህ በዚህ መልክ እያማሰልን ሽንኩርታችንን በደንብ ማብሰል ያስፈልገናል። ውሃውን መጥቶ እስከሚያልቅ ድረስ በደንብ ማብሰል ያስፈልገናል። አሁን እንደምታዩት ሽንኩርቴ በስሏል። ውሃውንም እየመጠጠ ነው። ከዛም በኋላ ዘይቴን ጨምራለሁ። እኔ ይሄ የተጠቀምኩት ዘይት ቅቤ ሳነጥር በቅቤ ቅመም ያነጠርኩት ዘይት ነው። እንግዲህ ከሽንኩርቴ ጋር በደንብ አዋህዳለሁኝ። እንግዲህ በየደቂቃው በደንብ አድርገን ሽንኩርታችንን ከዘይቱ ጋር ጥብስ ማድረግ አለብን። እያማሰልን እንግዲህ አሁን ሽንኩርቴ በደንብ ተቆላልቷል ከዘይቱ ጋር። ከዛ በርበሬን እጨምራለሁ። እንግዲህ በርበሬ እንደ ቤታችን ነው። እኔ ትንሽ በርበሬ በዛ ሲል ለዶሮ ወዳለሁኝ። ይህ በርበሬያችንን ከሽንኩርቱ ጋር ከቁሌቱ ጋር በደንብ አድርገን እናዋህዳለን። ቂጡ እንዳይዝብን ከ10 እስከ 15 ደቂቃ ቶሎ ቶሎ እያማሰልን ማብሰል ያስፈልገናል። እንግዲህ ዶሮ ስንሰራ እግር መንገዳችንን ደግሞ እንቁላላችንን በዚህ መልክ እናበስላለን። እንግዲህ እንደምትመለከቱት በርበሬ እየበሰለ ነው። ዘይቱንም ከላይ ተፍቷል ቅባቱን። ቂጡ እንዳይዝብን ግን በደንብ ማማሰል ያስፈልገናል። እንደምትመለከቱት የዶሮ ቁሌት በደንብ በስሏል። በደንብ አጥቤ ያዘጋጀሁትን የዶሮ ስጋ ጨምራለሁ። እንደምትመለከቱት ዶሮዬ በጣም ደጋግሜ ነው ያጠብኩት። እንደምታዩት ብልቱ ምንም ነገር አልሆነም፣ አልፈራረሰም። ዋህዳለሁ።
ነው። ጨው እንጨምራለን። እንግዲህ በዚህ መልኩ በስሏል ዶሯችን። እሳታችንን ቀንስ ማድረግ ያስፈልገናል መጨረሻ ላይ። ከዚያ በመቀጠል ያዘጋጀነውን እንቁላል እንጨምራለን። ከዛ እንቁላላችንን ከጨመርን በኋላ ዶሯችን ስለበሰለ እሳታችንን እናጠፋለን ማለት ነው። እንደምታዩት ዶሯችን በዚህ መልኩ በስሏል። እንግዲህ እናንተም በቤታችሁ ሰርታችሁ ሞክሩት። የሙዬ ቻናል ቤተሰቦች subscribe ያደረጋችሁ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ። በጣም እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው።